አለ።
አለን። ጠዋት ምን የማድረግ ልምድ አለሽ?
በጠዋት ጸሎት።
ከፊልምና ከሙዚቃስ?
ወይ ፊልም። እኔ ቲያትር ነው የተማርኩት። በዛ ላይ ፊልም በጣም ያዝናናኛል እና ፊልም አንደኛ ምርጫዬ ነው። ለማንኛውም ጥሩ እንደተጫወትኩት እገምታለሁ። በዚህ ሳምንት የ50 ጥያቄዎች ተጠያቂ ማን ነው? እንከታተል።
አይጓደልብህ የተገባ ስለሆነ የተገባ ምስጋና አይጓደልብህ እንደው ጌታ።
ጋጋ።
አለቃ።
ሶል እንዴት ነህ?
እንዴት ነው?
በጋጋ ነው የምታውቀው።
ሰላም ነው ወይ?
ደህና ነህልኝ?
አለው አለው።
ሞተረኛ ሆነሃል።
ዛሬ ደግሞ ከየት ተከሰትክ እባክህ?
እንዴ አንተን ጠይቅ ብዬ ነዋ።
በጣም አመሰግናለሁ። ፈጣሪ
ሞተረኛነት እንዴት ነው ሞተረኛነት?
ሞተረኝነት ደስ ይላል ታውቃለህ፣ ለለውጥ።
ከየት ነው?
እንትን ቀለቤን ስል ግን የራሴ እንዳይመስልህ እሺ?
ምግቤን ከጓሮ ይላል።
ምግቤን ከጓሮዬ ለጥንቸሎቼ
እሰይ።
ሳር ነገር አገኘሁኝና ሳር በጣም 70% ሳር ነው የሚመገቡትና ለእነሱ ይዤ መጣሁ።
እሰይ እሰይ። አይ ደስ ብሎኛል።
አይ እንግዲህ ጎራ በላ።
አዎ እንዴ የት ይቀራል? ሰላም ነልኝ።
በጣም ተመስገን።
እግር እንዴት ነው ተሻለ?
ያው እንግዲህ አምላክ ቸር ነው። ያ ክፉ ጊዜ አልፎ በፈጣሪና በሕዝቤ በምወደው አምላክም ሕዝብም ደግነትና ቸርነት እድሜ ተጨምሮልኝ እንግዲህ ዛሬ እዚህ ደርሻለሁኝ።
አዎ። አይ ግቢ ራሱ ሰፊ ነው እባክህ።
ተመስገን ነው። ተመስገን ተመስገን ተመስገን።
ከውጭ የንብ ማርቢያ አይቼ ነበረ። ኮርኒስ ላይ ንቦች ታረባለህ?
አዎ፣ እዛች ጋር ሁለት የንብ ቀፎዎች አሉኝ። በዚህ አመት 28 ኪሎ ማር ከጓሮዬ አግኝቻለሁኝ እና አሁን ምናልባት አንድ ሁለትም የመጨመር እቅድና ፕሮግራም አለኝ።
ጎሽ ጎሽ።
ሌላው ደግሞ እንደው እቺንም ደግሞ ብታዩልኝ።
እሺ። አይ ደስ ይላል። ሁሉ ነገር ከዚሁ ነው፣ ከጓሮ ነው እንዳለ አትክልቱ ምኑ።
ከጓሮ ነው። ደግሞ እነዚህ ቆራጮቹ እንዳይቸገሩብኝ እዚህ ጋር መውጫ መሰላል አዘጋጅቼላቸዋለሁኝ። ስለዚህ ጎራ በላ።
አይ ደስ ይላል፣ ደስ ይላል በጣም። እና እስኪ አንዳንድ ጥያቄዎች ልጠይቅህ ፈልጌ ነው።
እሺ።
አሁን ከቁርስ ውስጥ ምን መብላት ትወዳለህ ቁርስ ላይ?
እኔ እንቁላል በየትኛውም መልኩ።
እንቁላል በየትኛውም መልኩ።
በየትኛውም መልኩ።
እንደው ከቲያትርና ከፊልም አንዱ ምረጥ ብትባል የቱን ትመርጣለህ?
አረ ፈተና ነው፣ ፈተና ነው፣ ፈተና ነው። ምርጫ ከሌለኝ ግን ፈተና ነው፣ ፈተና ነው። ምርጫ ከሌለ ግን እንግዲህ ፊልም መሆኑ ነዋ።
ፊልም። Okay። ስሜት ነክቶ ከሚያስለቅስና በሳቅ ከሚያፍነከንክ ፊልም የቱን ትመርጣለህ?
ሳቅ ዓለም ሁሉ ከአንተ ጋር ትስቃለች፣ አልቅስ ብቻህን ታለቅሳለህ ነውና ከዓለም ጋር መሳቅ አይሻልም ብለህ ነው።
ያንተ ምርጡ መዝናኛ ምንድን ነው?
መጽሐፍ ማንበብ።
Okay። የምትወደው አሻንጉሊት ወይም የካርቱን character አለ?
እነዚህ የእንስሳ እንትኖች ባይ ደስ ይለኛል። ለምሳሌ የአሳ፣ የጥንቸል።
ልክ አሳ ማርቢያ ጋር ስንደርስ ነው እንደዛ የምትለኝ። ደግሞ ፏፏቴም አለ እንዴ?
አለ፣ ቆይ አለ እንግዲህ።
ኧረ በለው ኮሪደር እዚሁ ነው ያለው። ይሄ ከኮሪደር በፊት የተሰራው
ከኮሪደር በፊት ነው የተሰራ።
አሳዎቹ እዚህ ውስጥ አሉ።
አሳዎች እዚህ ውስጥ አሉ። By the way አሁን ይሄኛው በክረምት ሰዓት ካሸንዳ የሚመጣ ውሃ ነው። ክረምት በሌለበት ሰዓት ግን ይሄኛው bio ነው፣ እንትን ነው፣ ራሱ ውሃውን ማጣሪያ ነው እና አመቱን ሙሉ ንጹህ ውሃ ያገኛሉ ማለት ነው አሳዎቹ።
አዎ በጣም ደስ ይላል።
በጣም።
እና አሳ እያረባ ትሸጣለህ ወይስ?
እኔ አላማዬ የእውነት ለመናገር ምንድነው ህፃናቶች መጥተው እዚህ እያጠመዱ እየተዝናኑ እኔም ደግሞ ከነሱ ትንሽ ትንሽ ለአሳዎቹ ቀለብ የሚሆን ነገር የማግኘት እቅድና ፕሮግራም ነው ያለኝ።
ከቤት እንስሳት ቤት እንዲኖር የማትፈልገው የትኛው ነው?
ብዙ የውሻ እንትን የለኝም።
ኧረ እባክህ።
አዎ፣ ምክንያቱን አላውቅም።
እንደዚህ ጋር ደግሞ ጥንቸሎች ይታየኛል ልበል?
ጥንቸሎች አሉ፣ ጥንቸሎች አሉ። እንዴት ናችሁ? እንዴት ናችሁ? Hey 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 hey፣ እንዴት ናችሁ? ሰላም ነው? አማን ነው።
ስንት ጥንቸሎች አሉ?
አሁን ወደ 22 አካባቢ አሉ።
በስመ አብ፣ ተዋልደዋል። ብዙ ይዋለዳሉ እንዴ?
እዚሁ ነው የሚዋለዱት።
በአንዴ ስንት ይወልዳሉ ጥንቸሎች?
እስከ 12 ድረስ ይወልዳሉ።
Okay። አይ በጣም ደስ ይላል።
እንዴት ናችሁ? ሰላም ነው ፍቅሮች? እንግዳ መጥተዋል፣ እንግዳ መጥተዋል።
እንደ ሰው ነው የምታወራቸው። ደስ ይላል።
አዎ እንደ ሰው ነው የሚወሩት።
እና ቡናም ደግሞ ታበቅላለህ ልበል?
ይሄም ቡናም አለ እንግዲህ።
አልደረሰም። አሁን እየደረሰ ነው።
አልደረሰም። ሲደርስ ከቤት ውስጥ እየተፈላ ቡና ትጋበዛለህ። እንደ ባህሪህ ጸባይ ታይቶ ተመስገን።
አዎ በጣም ደስ ይላል። አሁን የምን ቡና ነው? የይርጋለም ምናምን እንደሚባለው፣ የይርጋ ጨፌ እንደሚባለው የጋጋ ቡና ነው ይባላል።
መቼም ወሬ አይደበቅ።
አዎ። ከቲያትር ገጸ ባህሪያት ተውን ብትባል የትኛውን ተውን ነበር?
ኦቴሎን ብተውን በጣም ደስ ይለኛል።
ከባድ ነው።
በጣም።
ቀረጻ ላይ ሆነ ብዙ ጊዜ ምን ትጠጣለህ?
ውሃ።
ከኪስ የማይጠፉ ሶስት ነገሮች ንገረኝ።
ከኪሴ የማይጠፋ ሶስት ነገር ሞባይል silent ሆኖ፣ ሶፍት እና ደግሞ ያው ለክፉም ለደጉም ኪስ ባዶ ባይሆን ጥሩ ነው።
አዎ እውነት ነው።
አይደለም ገንዘብ የሚሏት ነገር።
ምን ምግብ መስራት ይዋጣልሃል?
በአጋጣሚ ምግብ የመስራት ችሎታው አለኝ፣
አዎ
ግን በአስቸኳይ ሽሮ ቶሎ ቶሎ ይሄ
አሃ ሰው ድንገት ቤት እንግዳ ቢመጣ ሽሮ ነው የምታደርገው ማለት?
ድንገት ቢመጣ የሚቸኩል ከሆነ ሽሮ፣ አለበለዚያ ደግሞ እንቁላል ጠበስ ጠበስ ታደርግና።
አዎ ሰው የሚያቃጥል ምግብ ይመቻል?
በጣም።
ከኢትዮጵያ ውጭ ሌላ ሀገር ኑር ብትባል የት ትኖር ነበር?
ስካንዲኔቪያ ማለት ከኢትዮጵያ ውጭ መኖር አልፈልግም፣ ግን መኖር ካለብኝ ግን ፊንላንድን ብኖር በጣም ደስ ይለኛል።
እንዲሁ አዎ ድንገት ኑር ብትባል ለምን ፊንላንድ መረጥካት?
ፊንላንድ ከልጅነቴ ጋር የተያያዘ ሰፊ የሆነ አሁን ተጀምሮ አሁን የማያልቅ ትልቅ ታሪክ አለኝ።
ታሪክ አላት።
አዎ።
Okay። ያስለቀሰ surprise አለ?
በአጋጣሚ የዘመን መለወጫ ላይ ያልጠበኳቸው ወጣቶች መልካም በዓል ሊሉኝ በግ ይዘው መጡና የእውነት ለመናገር ሰውነቴ አንቀጠቀጠኝ።
አዎ
ማለት
በጣም ደስ ይላል።
እንዴት አሰቡኝ? ማለት ብዙ የሚታዩ ሰዎች እያሉ እኔ እንዴት አሰቡኝ? የእውነት touch ነው የሆንኩት።
አዎ እንደ ልብ ይነካል በጣም።
ልብ በጣም ይነካል።
ልብ ወለድ ላይ ካለ ገጸ ባህሪ እኔን ይመስላል የምትለው ማነው?
ፊታውራሪ መሸሻ።
ግርማ ሞገሳቸው መሆን አለበት። እስኪ ብዙ በጎ አድራጎት ስራዎች ላይ ትሳተፋለህ እና ብዙ ጊዜ አንተ የሚቀና መሳተፍ የትኛው ላይ ደስ የሚልህ?
ማዕድ ማጋራት ላይ በጣም ከነሱ ጋር ማሳለፍ፣ አብሬያቸው ገበታ መቁረስን ምናምን በጣም ነው የሚያዝናናኝና የሚያስደስተኝ።
ከጠዋትና ከምሽት የቱ ትመርጣለህ?
ማለዳ ሁሉ ጊዜ ጥሩ ነው። ሲመሽ እኮ የነገርን ፍጻሜ ወደ ፍጻሜ ይሆናል የሚያሳይ፣ ማለዳ ግን ንጋት ነው የሚያሳይና የንጋት ነገር ደስ ይላል።
ያው ጥሩ ነው። አዎ አዎ። በህይወት ልዩ ቦታ የምትሰጠው ነገር ምንድን ነው?
ጸሎት።
ጎሽ ባረገው ብለህ የምትመኘው ነገር አለ?
ባረገው ብዬ የምመኘው በቀሪ ዘመኔ ለአምላኬ ፈቃድና ለሀገሬ መኖር።
አይ ጎሽ
ሌላው እንግዲህ ላሳየ የምችለው ነገር እቺ ነገር ምን ትመስላለች?
የሆነች ያው የውሃ በርሜል ነች ወይ የሊጥ ጠጅ መጥመቂያ መሰለኝ ይጠቀማል።
መቼም ሮቶ እንዳትለኝና አውቶማቲካሊ እንጀራ ሲጋገር በዚህ እኮ ታየኝ።
አዎ
ይሄኛው እዚች ጋር አሳ የማን ነው ዶሮች የማርባት እቅድና ፕሮግራም አለኝ።
የዶሮ ቤት ነው እዚህ ጋር ያለው።
ይሄ የዶሮ ቤት ነው። ገልጬ ላሳይህ።
እስኪ
ዶሮቹ አልገቡም። ያው
እንዴ ደንበኛ የተደራጀ ዘመናዊ የዶሮ
እንግዲህ ዶሮች እንዲመጡ ተስፋ በማድረግ
አዎ አይ ደስ ይላል።
ኬሚካልም ተረጭቶ ዶሮቹን በመጠባበቅ ላይ ነው ያሉት።
አዎ ስንት ዶሮ ይኖርሃል ማለት ነው እዚህ?
እዚህ እስከ 200 ዶሮ በደንብ አድርጎ ይችላል።
አሃ አየሩ ቀዝቃዛ ነው።
ይሄ አውቶማቲክ መጠጫ ነው።
ሙቀት ይወዳሉ ዶሮዎች ልበል ወይስ?
አዎ፣ ግን በቂያቸውን አሁን ለ200 ዶሮ አየር ማሞቂያ አለ። ግን አየር ማሞቂያው አያስፈልጋቸውም። እርስ በራሳቸው ስለሚማወቁ የልጅነታቸውን ጊዜ ጨርሰው ስለሚመጡ ማለት ነው። እና ያልጨረስኩልህ ነገር ይሄኛው ቫይታሚንና ክትባት ያስፈልጋቸዋል ዶሮዎች በየ3 ወሩ እና እንደ አስፈላጊነቱ በ15 ቀንም ሆነ በአንድ ወር ቫይታሚኖች ትሰጣቸዋለህ። ከእጅ ንክኪ ነፃ በሆነ መልኩ እዛ ትበጠብጥላቸዋለህ። ይመጣል። ክትባቱንም በዚህ አማካኝነት እንትን ያገኛል ማለት ነው።
እዛ ይገባና ይጠጡታል። ይሄ ነው ዘመናዊ እርባታ ማለት ነው።
አዎ እንዲህ ነው እንግዲህ፣ እንዲህ ነው። ከኛ ተማሩ ነው እንግዲህ።
የሌማት ትሩፋት።
የሌማት ትሩፋት ምግቤን ከጓሮዬ ነው።
አንተ ከቅዝቃዜና ከሙቀት የቱ ይመቻል?
ቅዝቃዜ ጥሩ ነው ልበል፣ አይ ሙቀት ይሻላል እንጃ። አይ ለምን መካከለኛውን መካከለኛ፣ አዎ ወደ ወይና ደጋ ይሻላል።
መካከለኛ ወይና ደጋውን። ምን አይነት ልብስ ታዘወትራለህ?
በአብዛኛው እንደ ፕሮግራሙ ይወሰናል፣ ግን ጂንስ እና ቱታ ነገር።
ልጅ እያለ ምን አይነት ተማሪ ነበርክ?
ሁለት አይነት ተማሪ ነበርኩ። ልክ ትምህርቴ በምወደው አስተማሪና በምጠላው አስተማሪ አማካኝነት ይወሰናል።
Okay። ስለዚህ አንዳንድ ትምህርት ላይ ጎበዝ ነህ፣ አንዳንድ ላይ
አንዳንድ ትምህርት ላይ ጎበዝ ነኝ። ለምሳሌ ሂሳብ ላይ ጎበዝ ነበርኩኝ። የእንግሊዝ አስተማሪ በጣም ይኮረኩሙኝ ስለነበረ እንግሊዘኛ እጠላው ነበረ። እንዲህ አይነት ነገር እና
ልጅ እያለ የቤት ወይ ትምህርት ቤት ወይ የሰፈር ስም ነበረህ?
አዎ፣ የሚያበሽቁት ጆሮ ጋሻ።
ጆሮ ጋሻ ይሉ ነበር።
ጆሮ ጋሻ።
ጆሮ ትልቅ ነበር።
ጆሮ ትልቅ ነበር እና አሁን በምገዝፍበት ሰዓት ተሸፈነ መሰለኝ። በእኛ ሰፈር ኬክ ቤት አለና አቶ በላይ ተክሉ፣ የአቶ በላይ ተክሉ መኪና እኮ የሚያርፈው የጋጋ ማነው የዛኔ ጋጋ የለም ለካ፣ የሰለሞን ጆሮ ስር ነበረ ዝናብና ፀሐይ እንዳያገኘው የሚጠለሉ እያለ ያበሽቁኝ ነበር።
ይገርማል። ከጆሮ ጋሻ ወደ ጋጋ ትልቅ ትልቅ ለውጥ።
ከጆሮ ጋሻ ወደ ጋጋ የተረጋጋ።
አሜን። ከወላጆች የተነገረ የማትረሳው ምክር ምንድን ነው?
የማረሳው ነገር እጁን ኪሱ ከቶ ስራ የሚል እና እጁን ኪሱ ከቶ ደግሞ ሰው ሰላም የሚል ሰው ይሄ ሌባ ይመስል ምናምን የሚል ነገር ስላለ አሁን ሰው መጥቶ እጁን ኪሱ መጥቶ ሰላም ሲለኝ ሲያናግረኝ ያ ስሜት ይመጣብኛልና ጥሩ ስሜት አያድርብኝም።
ምን አይነት መጽሐፍ ይመቻል?
አሁን አሁን የታሪክ መጽሐፍቶችን።
ልደት ምን ቀን ላይ ነው?
ሰኔ 27 ቀን፣ በነጮች ደግሞ July 4 ማለት ነው።
Wow፣ የአሜሪካኖቹ ነጻነት ቀን።
የነጻነት ቀን።
የማትረሳው የልደት ቀን የትኛው ነው?
የማረሳው የልደቴ ቀን በታምሜ በተኛውበት ሰዓት የቤት አከራዬ በቃ ዛሬ በህመምና ብቻዬን ነው የማሳልፈው ብዬ እያሰላሰልኩና ስልክም እያወራሁበት በነበረበት ሰዓት "Happy birthday to you, happy birthday to ጋጋ" ብላ ኬኩን ይዛ ስትመጣ ነገሬ ሁሉ ተናጋ እና ያቺ ቀን ለእኔ ልዩ ቀን ነበር።
ምን አይነት ስጦታ ሲሰጥ ደስ ይላል?
የስጦታ ፈረስ ጥርሱ አይታይም።
አዎ፣ ጥርሱ አይገኝ ትክክለኛ አባባል ነው። ሰርግ ብትጠራስ ምን ስጦታ ይዘህ ትሄዳለህ?
እኔ እኔ ብርጭቆ አልልህም።
አደራ ብርጭቆ እንዳትለኝ።
እኔ ጠሬ ማን ነው፣ የሚፈልገውና የሚጎልበት ነገር ምንድን ነው የሚለውን ነገር እንትን አድርግና እቃ ከምሰጠው ይልቅ ራሱ በጎደለው ይሙላ ብዬ በፖስታ አድርጌ ያለኝ ነገር
አቅምህን አድርገህ ደስ ይላል።
እሱ
ሲደብር ምን ማድረግ ፈታ ታላለህ?
በጣም ከደበረኝ walk ማድረግ።
እስኪ አንድ ከባድ ነገር ልዘዝህ።
እሺ፣
ኢትዮጵያን መርቃት።
ሀገሬ ባንቺ እኮ ነው መኖሬ። የእውነት ፈጣሪ አምላክ ከክፉ ነገር ሁሉ ይጠብቅሽ። ዛሬም ማብራት ጀምረሻል። አሁንም እመሪ፣ ድመቂ፣ ሰላምሽ ብዝት ይበል። ልባቸው ደግሞ የሸፈተብሽን ልባቸውን መልሽላቸውና እጅ ለእጅ ተያይዘን እቺን አገር አብረን እናልማ። የምናለማበትን አቅምም ችሎታም ጸጋውንም ስጭን እላለሁ። ፈጣሪ አሁንም ሀገሬን ኢትዮጵያ አብዝቶ ይባርክ።
አሜን።
አሜን።
18 ዓመቱን ሰለሞን አሁን ብታገኘውና መምከር ቢኖርብህ አንድ ምክር ምን ትሰጠው ነበር?
ተማር ልጄ፣ ተማር ልጄ።
ማር ልጄ። Text ስታደርግ የትኛውን emoji ደጋግመህ ትጠቀማለህ? አመስጋኝ ነህ ማለት ነው።
አመስጋኝ።
ወደ አንድ ቦታ መጓዝ ብትፈልግ ግድ መያዝ ያለብህ ነገሮች ምንድን ናቸው?
የግድ መያዝ ያለብኝ ነገር check የማደርገው ነገር ስልኬን እና ደግሞ ኪሴን እና የግድ ደግሞ ጉዞ ከሆነ የጥርስ ብሩሽና የውስጥ መገልገያ ፓንት ቅያሪ ነው።
Okay። ከሳምንቱ የምትወደው ቀን የትኛው ነው?
ከሳምንቱ የምወደው ቀን እሁድ ቀን ደስ ይለኛል። ያው የእረፍት ቀን አለም ከአምላክ ጋር የምትገናኝበት ቀን።
የእረፍት። አሪፍ ቀን አሳለፍኩ የምትለው ምን ስታደርግ ነው?
አሪፍ ቀን፣ በጣም ስኬታማ ቀን ነው የምለው ልክ ሁልጊዜ በፕሮግራም የተሞላ ህይወት ነው ያለኝ። በማለዳ ላይ እነሳለሁ። የመጀመሪያ ከእንቅልፌ እንደነቃው የማደርገው ነገር የጸሎት ጊዜ አለኝ። ከዛ የማንበብ፣ ከዛ በኋላ የስፖርት ጊዜ አለችኝ። በእነዚህ ሶስቱን አሟልቼ የተጀመረ ቀን ነገር ሁሉ ስኬታማ ሆኖ የሚውልበት ቀን ነው። በቃ ያሰብኩት ሁሉ የሚሳካበት ቀን ነው።
ራስን በአንድ ቃል ወይ አንድ አረፍተ ነገር ግለጽልኝ ብለህ ምን ትላለህ?
ምሕረት የበዛለት።
ተመስገን። አሁን ቀሪው ቀን ምን ስታደርግ ታሳልፋለህ?
አሁን ገብቼ አነባለሁኝ።
ዋናው ስራዬ ማንበብ ነው። በቃ እኔ የህይወቴ አካል ማንበብ፣ ማንበብ፣ አሁንም ማንበብ። እና በተረፈ ደግሞ ልክ አይምሮዬን ዘና ለማድረግ ደግሞ social media ላይ እንትን አደርጋለሁ። አሁን ይሄ ለጥንቸሎቼ ያመጣሁት ሳር አለ። እንግዲህ ይህንን ቀለባቸውን ለጥንቸሎቼ እሰጣለሁኝ። ይህን ይመስላል። መታችሁ ስላያችሁኝና ስለጎበኛችሁኝ በጣም ደስ ብሎኛል። ፈጣሪ አምላክ ከእናንተ ጋር ይሁን። ሰላማችሁ የበዛ ይሁን።
አሜን። ጋጌ እግዚአብሔር ያክብርልን። ስላገኘህን እናመሰግናለን።
እኔም አመሰግናለሁ።
ሰላም ያገናኘን።
እንግዲህ ይሄ ጉብኝት ይቀጥል ይቀጥል ይቀጥል። ሰላም ሁኑልኝ።
ይቀጥላል። ሰላም።
እሺ።